እሑድን በኢቢኤስ እንደቀጠለ ነው የሚገኘው። አሁን ደግሞ እንግዲህ ወጣ ብለው ወደ ፊልም የሰሩ እንግዶች አሉን። ከእነሱ ጋር ቆይታ እናደርጋለን። ዛሬ ደግሞ በጣም የሚገርመው ነገር መቼም እዚህ ስቱዲዮ የማይገባ ነገር የለም። ጆተኒ ደግሞ አለ።
አዎ፣ ያንተ አልችልም፣ እሞክራለሁ።
ትችያለሽ? በእጅሽ ነው እንደዚህ የምትይው።
መካከል ላይ በስሜት መግባት አይቀርም፣ ግን የፊልም ሰዓታችን ላይ ደርሰናል። የእሁድን በኢቢኤስ ዝግጅት ላይ እንግዲህ ፊልሞች፣ ቲያትሮች፣ የተለያዩ የጥበብ ስራዎችን እንጋብዛለን። ባለሙያዎችም እንዲበረታቱ ያግዛል። አሁን ዳገቱ ላይ ይሰኛል ይዘውልን የመጡት ፊልም በምንተስኖት ለገሰ direct ተደርጓል። ማራማዊት አባተና ቢኒያም ብርሃኑ ደግሞ ተውነውበታል። የተወሰኑትን የጠራ ነው፣ እየተጫወትን ነው። ቆሞ ቃለ መጠይቅ የለም።
እየተጫወትን ነው፣ እየተጫወትን እያዋዛን አሪፍ አሪፍ ጨዋታ እየተጫወትን ነው።
ጥሩ መልስ ካልመለሳችሁ እንግዲህ ኳሷ ገባ ምናምን መሀል ላይ ይቻላል፣ እንደፈለጋችሁ
መጀመር ነፃ ነው።
አዎ ይጀመር ጨዋታ ግን ትችላላችሁ።
እኔ አልችልም፣ ልታስበይኝ ነው።
እስቲ ጀምሩ።
እኔ እሞክራለሁ።
እሺ ተጀምሯል ጨዋታው። እሺ ዳገቱ ላይ ምን አይነት ፊልም ነው?
የፍቅር ኮሜዲ ነው። አሪፍ ሀገራዊ መልእክት ያለው ነው።
አስገባው።
ብዙ ሀብት አላት ኢትዮጵያ። እሱ እንዳልተጠቀምንበትና ያልተጠቀምንበት ምክንያቶች ደግሞ ያው ለግላቸው ማድረግ የሚፈልጉ አሉ። ከነሱ ጋር የሚደረግ ግብግብ ፍቅርና ኮሜዲን እያጣቀሰ የሚያሳይ ፊልም ነው።
እሺ
ፊልሙ ይፋ ሆኗል፣ ወጥቷል።
አዎ፣ ጥቅምት 27 ጀምሮ በመላው አዲስ አበባ መታየት ይጀምራል። ከዛ ቀጥሎ ባሉት ቀናቶች ክፍለ ሀገር ይቀጥላል መታየት።
ታስመርቁታላችሁ።
አዎ።
እሺ ማራማዊት
ወይ
ገጸ ባህሪሽን አስታውቂ።
እሺ
አሁን ጎል ማስቆጠር ትችላለሽ።
እኔ አንድ እኩል ነው።
እሺ
የኔ character ትርሲት ትባላለች። ከእናትና ከአባቷ የተረከበችው ትልቅ አደራ አለባት እና በጣም የዋህና የቤት ልጅ የሆነች character ናት። ደስ ትላለች። ከዚች character ብዙ ነገር እንደሚማሩ በጣም እርግጠኛ ነኝ እና ሁሉንም ሰው ጋብዣችኋለሁ።
እሺ ጨዋታው ይቀጥል።
ጨዋታውን ቀጥይ።
ለእኔ ሲሆን
እሱ እየተጫወትን ነው የምንጠቀመው።
ነው እሺ ገባ?
ለእነሱ ጎል። እሱ
እኩል ሆኑ።
1-1።
አንድ እኩል ሆነዋል። ፊልሙን ስትሰሩ የነበረው የስራ ቆይታ ምን ይመስል ነበር? ከጨዋታ ጋር ይመለስልን። አለበለዚያ እንደ ጎል ነው የሚቆጠረው ባይገባም።
እሺ በጣም አሪፍ ነበረ። በደንብ ነው ተግባብተን የሰራ ነው። ሁላችንም እየተጋገዝን ነበር የተሰራው። እስኪ በዚህ ላይ ጨምሪበት።
እስኪ ምን የምትይው ነገር አለ የማትረሻቸው?
በጣም ብዙ ማረሳቸው ነገሮች አሉ።
እስቲ ለምሳሌ።
በጣም ደስ የሚል crew ነበር።
ገባ ገባ። እሺ
እና ምንቴን በጣም አመስገን እፈልጋለሁ። በጣም አግዞኛል ይህንን ስራ ስሰራ። እኔ እንጃ ይህንን crew እንዴት እንደምገልጸው አላውቅም፣ ግን እውነት በጣም ደስ የሚል crew ነበር። በጣም አሪፍ ጊዜ ነበረኝ።
እሺ ጥሩ ጊዜ አሳልፋችኋል። እንግዲህ መቼ ነው የሚታየው? ወደ ሲኒማ ቤት የሚገባው?
ጥቅምት 27 ጀምሮ ይታያል
በመላው ሲኒማ ቤት።
በመላው ሲኒማ ቤት።
ፊልሞች እንግዲህ ሁሉም የራሱ አዲስ ነገር ወይም ሊያስተላልፈው የሚፈልገው መልእክት አለውና ጠንከር አድርጋችሁ የሰራችሁበት ነገር ምንድን ነው?
አዎ፣ ዋነኛው ጉዳይ የተነሳንበት ዋነኛው ጭብጡ እንትን አለ። ሰቆጣ ላይ ለምሳሌ ዝናብ ሲዘንብ መሬቱ ይዝጋል እና መሬት ውስጥ ብረት አለ፣ ብዙ ብረት አለ ኢትዮጵያ ያልተጠቀመችበት። በትክክል አውጥተነው ብንጠቀመው ለ40 ዓመት ኢትዮጵያ የሚያስፈልጋት ብረቶች አለን ከየትም ሳናመጣው፣ እሱን አልተጠቀምንም እና ያልተጠቀምንባቸው ምክንያቶችና እነዛን ጉዳዮች ለመጠቀም ምን ምን ያስፈልገናል የሚሉትን በደንብ ያሳያል። ብቻ ሀገራዊ ፋይዳም አለው በደንብ።
ዋና ጭብጥ ሀሳቡ እሱ ነው።
አዎ በደንብ።
የተገለጸበት ዘውግ እንዴት ነው? ለሀሳቡ በደንብ አራመደላችሁ?
አዎ፣ ወደ ሰው በደንብ እንዲቀርበን ነው። በዛው ብንሄድ አሁን እንደ documentary ይሆንና ብዙዎቹ ሀሳባቸውን ሳያስተላልፉ ይቀራል። የኛ ግን በፍቅር ውስጥና በኮሜዲ ውስጥ ነው የተጠቀሰው። በደንብ ሰው እየሳቀ የሚማርበት እና እኔም ለሀገሬ የሆነ ነገር ባበረክት ብሎ የሚያስብበት ነው። ከዛ በኋላ ፊልሙን አይቶ ሲወጣ እኔም ለሀገሬ እንዲህ ብሰራ ያስብላል።
ልክ ነው። የስንት ሰዓት ፊልም ነው?
1 ሰዓት ከ42 ደቂቃ ነው።
1 ሰዓት ከ42።
ስለዚህ ወደ ታሪኩ ወዳለበት ቦታ ሄዳችሁ ነው የቀረጻችሁት ወይስ አዲስ አበባ ላይ የተቀረጸው?
እዚሁ ነው የተቀረጸው። አሁን ዋናው እንትኑ የሀብቱን ቦታውን የማግኘት ጉዳይ ነው ፊልሙ ላይ የምናየው። የሀብቱ ቦታ ለማግኘት የሚፈጠሩ ግብግቦች ነው። እሱን ነው የምናይበት።
እሺ አንድ እኩል ይበቃችኋል። ትንሽ አትጫወቱ።
ትንሽ ከተጫወትኩ ያሸንፈኛል።
ደከመሽ እንጂ ደከመሽ።
ትንሽማ ጨዋታ ማየት አለብን እኛ።
እንቀይር።
ራሱ ላይ ያስገባ።
ሁለቱ መቀየር ይችላሉ አሁን።
እስኪ እናያለን።
የኛ በጣም አሪፍ ይመስላል።
ጥያቄ ጨዋታው ይጀመር። ቢኒያም በዛው ወደ መልስ ትገባለህ። እነሱ በራሳቸው መንገድ ገልጸውታል ፊልሙን። አንተ እንዴት ትገልጸዋለህ?
አዎ፣ በመግባባት በመስማማት የሰራ ነው ስራ ነው። ብዙ ነገር ነው የተማርኩበት እኔ እና ደስ ይል ነበር። በቃ እንዳለው።
የማትረሳው ጊዜ አለ? ቆንጆ ጊዜ የምትለው ቅድም እሷ እንደገለጸችልን።
ማለትም እንዲህ የሚከብድ ለየት ያለ ነገር የገጠመን የለም። በእርግጥ ግን እንደ character ም ወጣ ያለ ነው የኔ፣ በተቃራኒው ነው ከሷ ደግሞ እና ብዙ አገሩ ላይ ብዙ ተስፋ ማድረግ ያው የሆነች ነገር ተጠቅሞ መሰደድ የሚፈልግ character ነው እና ያው ለየት ያለ ነገር ግን የለ፣ አጋጣሚ ሆኖ አልገጠመኝም።
እሺ።
Crew ላይ ብዙ ዘፋኞች ነበሩና
ለምሳሌ
አንዱ እሱ ነው።
አይ አይደለም።
አዳማጭ ነው።
ግን ሳይደክመን ሳይሰለቸን ትንሽ ደከም ሲለን እየዘፈኑልን
እያበረቷችሁ
ነበርና እሱ I think የማይረሳ ጊዜ ነው ለኛ።
አሪፍ ጊዜ ነበር። እንቀጥል።
እሺ። አስፋው እስቲ ስለ ገጸ ባህሪ ንገረኝ።
የኔ ገጸ ባህሪ እንግዲህ እንደምታዩት
ጆተን ይወዳል።
አስዬ ዳኛ ቢሆን ነው።
እሺ፣ ሌላ ተጨማሪ ነገር ስለ ፊልም ማለት የምትፈልጉት ነገር አሁን በዝግጅቱ ወቅት ከዚህ በፊት ወይ ያሉ ስራዎች አሉ።
አዎ።
ማን ያገባው?
ለምን ሆነ?
ወሬ
2-1።
እሺ።
እኔ ጳጉሜ 7 እና ፖለቲካ አይደሉም የተሰኙ ፊልሞች ጽፌ አዘጋጅቻለሁ። አሁን ደግሞ ይሄ ሶስተኛ ፊልሜ ነው።
ስራ ነው።
አዎ።
ምን ነበረ ከባድ ነገር በስራ ወቅት?
አይ፣ የልምምድ ጊዜ ላይ ብዙ ጊዜ ፈጅተን ስለሰራን አልከበደንም። ስንሰራው በመግባባት እንደተባለው በደንብ ነው እየተረዳዳን። ዛሬ ያልተመቸውም አልመጣም እንጂ ማንዴላም አለበት። ማንዴላም በደንብ እያገዘ ነው። ብዙ ፊልሞች ሰርቷል። ዮናስ ወርቁም አለ፣ ካሜራማን ነው። በጣም ብዙ ፊልሞች ሰርቷል። የራሱን ፊልሞች አሉት እሱም እና ከነሱ ጋር በህብረት ነው። ከኛ በደንብ በልምድ የበለጡ ምናምን አሉ። ከነሱ ጋር እየተረዳዳን የሰራ ነው።
በጣም አሪፍ። ስንተኛ ላይ ደረሽ? ፊልምም ክሊፕም?
አይ፣ ክሊፕ እንኳን በቃኝ።
በቃ አስፋው ያስፋውን ነጠላ ዜማ እንኳን ቢያንስ በአንቺ ምክንያት ይሰማል።
አንድ at least እንደው የኔ ነጠላ መሳሰል የለን።
አይ፣ አንተ ከወጣ እሰራላለሁ፣ አታስብ።
በጣም አሪፍ፣ በጣም አሪፍ።
ስንተኛ ላይ ደረሽ ፊልም?
ከዚህ በኋላ አራት ፊልሞች አሉኝ የሚወጡ።
እየተሰሩ ያሉ።
ገና ካሁን በኋላ የሚወጣ?
አዎ፣ already አልቀዋል። ከዚህ በኋላ እንግዲህ ወረፋቸውን እየጠበቁ ይወጣሉ።
እሺ፣ እንግዲህ ጎበዝ ታዋቂ ብዙ ልምድ ያላቸው ባለሙያዎች ጋር ደግሞ የመስራት እድሉም እየገጠመሽ ነው። እንዴት ነው? በደንብ እንግዳ ተቀበሉ፣ አስተናገዱ? ማንዴላ አለ እንግዲህ።
አቀባበሉ እንዴት ነበር ነው የምትልሽ?
በጣም በጣም አሪፍ ነበር። እድለኛ ነኝ እውነት እግዚአብሔር ይመስገን። ጥሩ ጥሩ ሰዎች ነው ያጋጠሙኝ እና ሁሉም ከኔ በጣም በ experience የሚበልጡኝ ሰዎች ናቸው እና በደንብ እያገዙኝ ነው እየሰራሁ ያለሁት።
እሺ፣ ማለት የምትፈልገው ነገር ፊልማችሁንም መጋበዝ ትችላለህ፣ ተመልካች መጥቶ እንዲያይ።
በድጋሚ ደግሞ የሚታይበትን ቀን።
ማለትም ያው ጥቅምት 27 ይጀምራል እና ደስ የሚል ነው፣ ሀገራዊ ነው። ብዙ እውነት ነው። ቅድም እንዳለው ብዙ ያልተጠቀምንባቸው ኢትዮጵያ ላይ ብዙ ሀብቶች አሉ። እሱን ደግሞ እንዴት እንደምንጠቀም የሚያሳይ ፊልም ነው እና ለመላው ኢትዮጵያ ሕዝብ ይጋብዛል።
በጣም ጥሩ።
ሰላም
እኔና አንቺም ተጋብዘናል።
አዎ፣ በደንብ።
እሺ፣ ማለት የምትፈልገው ካለ?
ሰዎቹን ነው የምጋብዘው። ከጥቅምት 27 ጀምሮ መጥተው ይዩትና እንግዲህ አስተያየት እንቀበላለን በደንብ። ለሚቀጥለው ደግሞ የተሻለ እንሰራና እዚቹ መተን ጆተኒዋንም አሻሽለን።
ከፊልም ጀርባ እንግዲህ ፊልሙ እንዲሰራ የሚያግዙ፣ በተለይ በገንዘብ የሚያግዙ ሰዎች በፊት በፊት እንሰማለን ጥለው እንዲወጡ ይገደዳሉ ቢዝነሱን፣ ምክንያቱም ማትረፍ አለባቸው፣ መስራት አለበት ስራው። ከዛ ጀርባ ያሉ ሰዎችን ደግሞ ማበረታታት አለብን።
አዎ፣ በደንብ።
በማን ነው produce የተደረገው?
ዮሐንስ መራይ ይባላል። የቴጌ ፊልም ፕሮዳክሽን ባለቤት ነው። ስድስት ሰባት ፊልሞችን ከዚህ በፊት ሰርቷል።
የሆነ መሀል ላይ አሁን የሆኑ ነገሮች ሲመጡ ኪሳራ ነበረ ምናምን፣ እሱ አላሸሸውም። እንደ ሌሎቹ ብሩን ብሎ አይደለም፣ ሙያውንም ይወደዋል፣ ያከብረዋል። እኛ ይሄ ነገር ያስፈልጋል ስንል በደንብ የሚያሟላልን ተረድቶን የሚያሰራን ሰው ነው። እንደዚህ አይነት ሰው እንግዲህ ያብዛልን እንላለን።
አሜን ብለናል እኛም። እሺ፣ ሌሎችም በፊልም ውስጥ የራሳቸውን ተሳትፎ ያሳደሩ፣ አሻራቸውን ያሳረፉ ብዙ ባለሙያዎች አሉ። ተመልከቱላቸው፣ አስተያየት ስጧቸው። አሁን ጨዋታው ይቀጥል። ከዳገቱ ላይ ይሰኛል ፊልማቸው።
አዎ።
ጀምር።
ወደ ጨዋታችን እንሂድ።
ሁለት ማነው እየመራ ያለው? መደገፍ እንችላለን ጠጋ ብለን።
ይሄ በጎል አይቆጠርም። እውነት የእጅ ፎሪ
እዛ ምናምን።
ኧረ አስፋፍታ አዋርደኝ።
አካ
ያፕ።
ቢኒ ቢኒ።
ይለካልኝ።
አስፋው እዚህ ይምጣ። አንቺ ሞክሪ። አይ ግድ የለም፣ አንቺንማ ማየት እፈልጋለሁ።
ኳስ አለ።
Character ውስጥ እንዳገቢ።
ይሻላል። ጎሉን ትይዛለህ።
ለያዘ።
አይ አይ ያስበላኛል።
ግድ የለም።
2-1 አትተዋቸውም።
አይችሉንም እንዲህ ከሆነ።
ተጀምሯል።
ደግሞ በአንድ ምት የምታስገባ በጣም አሪፍ።
ያው የመጀመሪያ አቫንስ እንግዲህ እንሰጣለን። ዳይ።
ፕሮግራማችን ይቀጥላል። አብራችን ቆዩ።
እፍርት ነው። ዝግጅታችን ይቀጥላል።